እግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፈጽሞ የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህንን ዓለም አትምሰሉ ተብሎ ተጽፎ እያለ ዓለምን ለመምሰል አንዳንድ እንጥራለን። ምክንያቱም እኛ ከዓለም የተለየን ሆነን ሳለ እነሱን ለመምሰል አንዳንድ የምንደባልቀው ህብረት እግዚአብሔር ይለየን። አሜን። እግዚአብሔር ይለየን። ዓለም መምሰል፣ የሆነ ሰውየውን መምሰል፣ የሆነች ጓደኛ መምሰል፣ የሆነች ጎረቤትን መምሰል እግዚአብሔርን አያከብርም። ክርስቶስን ምሰሉ በተቻለላችሁ መጠን። ክርስቶስን ማወቅ ማለት በይቅርታ የተሞላ ልብ ማለት ነው። ክርስቶስን ማወቅ ማለት በይቅርታ የተሞላ ልብ ማለት ነው። ለወንድም የሚራራ፣ ለእህት የሚራራ፣ ክርስቶስን የሚመስል ልብ ያ ልብ ነው። ቂመኛ እስከሆንክ ድረስ ክርስቶስን መምሰል አትችልም ማለት። ሰዳቢ ከሆንክ ክርስቶስን አትመስልም ማለት። ስም አጥፊ ከሆንክ ክርስቶስን አትመስልም ማለት። ዘራፊው ጋር የሚውልና ለመዝረፍ የምትፈልግ ከሆንክ ክርስቶስን አትመስልም ማለት። ክርስቶስን ለማምሰል ልባችን እንስራ፣ አይምሯችን እንስራ፣ ውስጣችን እንስራ። ክርስቶስን ለማምሰል ራሳችን እናዘጋጅ። የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፈጽሞ የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ዓለም አትምሰሉ ከተባለ እኛ የተለወጠን ሰዎች ነን ማለት ነው። እኛ የተቀየረን ሰዎች ነን ማለት ነው። ከነ እከሊት እኛ እንለያለን። እኛ የተቀየረን ሰዎች ነን። By the way ጌታ በልቤ ላይ ቅድም ከጌታ መንፈስ ጋር ሳውራለት አጥብቄ መናገር ያለብን ይህንን ዓለም አትምሰሉ ተብሎ ተጽፎ እያለ ዓለምን ለመምሰል አንዳንድ እንጥራለን። ምክንያቱም እኛ ከዓለም የተለየን ሆነን ሳለ እነሱን ለመምሰል አንዳንድ የምንደባልቀው ህብረት እግዚአብሔር ይለየን። አሜን። እግዚአብሔር ይለየን። አለ አይደለ? የሆነች ሴትዮ የምትሆነው፣ የሆነ ሰውዬው የሚሆነው ነገር የማይወክለው ነገሮች አንዳንድ ለማድረግ እንጥራለን አይደለ? አንዳንዴ እኮ ሳናውቀው ስናውቀው ይሁን የሆነ ክርስቶስ የማይከብርበት ጉዳይ ላይ እከሊት ስላለች ለእሷ ብዬ እያለ የምንገባው ጓዶች አሉ። አንዳንዴ የምንገባው ገደሎች አሉ። ዛሬ መልእክቴ ነው። ተለዩ። እግዚአብሔር ይለያችሁ። ከዚህ ከዓለም system እግዚአብሔር ይለያችሁ። አጠገብ ያለው ሰው ነካ አድርግና ከዓለም system ተለይ። ንገር፣ ነካ አድርገህ ከዓለም system ተለይ። በዓለም ላይ በልስ ኢየሱስ የለም፣ አይከብርም፣ አይጠራም በልስ። በአንተ ውስጥ ግን ኢየሱስ ይጠራል። አንተ ተቀብለሃል። አንተ ውጠሃል። አሜን ነው ወይ? ሃሌሉያ። እና የተገለጠልን ለኛ አለ፣ ለሌላ ሰው ያልተገለጠ፣ ለሌላ ሰው ያልተሰጠ፣ እኛ ደግሞ ከሌላ ሰው ለየት ያደረገ አንድ ጥበብ አለ። ያ ማን ነው? ኢየሱስ ይባላል። ለዛ ነው የመስቀሉ ቃል ለኛ ለምንድን ጥበብ ነው፣ ለሚሞቱት ግን ሞኝነት ነው። ለሁሉም አልተገለጠም። ኢየሱስ ያድናል። ለእኛ ግን ለምንድን የእግዚአብሔር ኃይል ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋልን እጥላለሁ ተብሎ ተጽፏል። በጥበብ በፍልስፍና የሚሆን የሚገለጥ ኃይል የለም። ለእናንተ አሮ ዛሬ ልቤ ላይ ሞልቶ የሰጠኝ የትንቢት ቃል ሳይሆን ትንቢት የሆነው ቃል ይሄን እንድናቅ በልባችን ላይ አውቀን እንድንሄድ ይህችን ቃል ብቻ አብራራ ብሎኝ ነው የሰጠው። ምክንያቱ የተሰጠኝ ብቻ ነው የምሰብከው። እኔ እንግዲህ እንደዚህ አይደለም ሰብከው፣ ቀስ ብዬ ሰብኬም አላውቅም። የእግዚአብሔር መንፈስ እንደተናገረው በትንቢታዊ አገልግሎት በሞላ መንፈስ ነው የማገለግለው። ዛሬ ግን ልቤ ላይ የሞላው ቃል ይሄ ነው። የእግዚአብሔርን ፍቃድ ማወቅ፣ በእግዚአብሔር ፍቃድ ውስጥ መኖር፣ ለእግዚአብሔር ፍቃድ መለየት፣ ሀሳባችሁን ሳይሆን የራሱ ሀሳብን ለማድረግ መጣር። ለዛ ነው ሮሜ 12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ላይ እለምናችኋለሁ ይላል። በእግዚአብሔር ላይ እለምናችኋለሁ። እርሱ ለአእምሯችሁ የሚመች ለአገልግሎታችሁ ነው ይላል። ካለ በኋላ የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፈጽሞ የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በልባችሁ መለወጥ፣ ክርስቶስን በመምሰል፣ ከዓለም በመለየት፣ የተሰጠልን እየተቀበለን፣ ያልተሰጠው ሳይሆን የተሰጠልን እየተቀበለን፣ የታወጀልን እየተቀበለን። አንዳንድ ሰው ያልተሰጠው የሚጋፋው አለና አጠገብ ያለው ሰው የተሰጠውን ተቀበል፣ የመስቀሉ ቃልን ተቀበል። እሱ በልስ እግዚአብሔርን ደስ የሚያሰኝ ፈጽሞ የሆነው አገልግሎት ነው። አሜን ነው። ያ ነው እግዚአብሔርን ደስ የሚያሰኝ። ዓለም መምሰል፣ የሆነ ሰውየውን መምሰል፣ የሆነች ጓደኛ መምሰል፣ የሆነች ጎረቤትን መምሰል እግዚአብሔርን አያከብርም። ዓለማዊ ጓደኛ ያላችሁ ሰዎች፣ ዓለማዊ የሆኑ ሰዎች ጋር የምትኖሩ ሰዎች ከነሱ ቶሎ ተለዩ እያልኩ አይደለም። እነሱ ለመምሰል አትጣሩ። ክርስቶስን ምሰሉ በተቻለላችሁ መጠን። ለዛ ነው መጽሐፍ ስናገርለት፣ ሐዋርያ ጳውሎስ ስናገርለት ክርስቶስን ምሰሉ ካለ በኋላ ትንሽ እንደውም ቢያቃታችሁ እንኳን ትንሽ እኔ ከእናንተ ሳልሻል አልቀርም፣ ትንሽ እኔን ለመምሰል እሺ ትንሽ ሞክሩ ይሻላል። ክርስቶስን ምሰሉ ምሰሉ እያለ ክርስቶስ ፍጹም ስለሆነ ሰው ሁሉ መምሰል ስላልቻለ፣ አይ ክርስቶስን በመምሰል ውስጥ ጓደኛ መምሰል የለም ማለት ነው። እሷ ስለሰደበች አንቺ መስደብ የለብሽም። እሷ ትርፍ ተናግራ የምትሄድ ከሆነች አንቺም ልክ እሷ ለመምሰል መናገር የለብህም። አንቺ እግዚአብሔርን መምሰል አለብሽ። አሜን ነው። እሷ እንደዚህ አይነት ንግግር ነው ብላ ስላወራች አንቺ ማውራት የለብሽም። መጽሐፍ ስናገር የሚያደርጉት አያውቁምና ይቅር በላቸው። ክርስቶስን ማወቅ ማለት በይቅርታ የተሞላ ልብ ማለት ነው። ለወንድም የሚራራ፣ ለእህት የሚራራ፣ ክርስቶስን የሚመስል ልብ ያ ልብ ነው። ቂመኛ እስከሆንክ ድረስ ክርስቶስን መምሰል አትችልም ማለት። ሰዳቢ ከሆንክ ክርስቶስን አትመስልም ማለት። ስም አጥፊ ከሆንክ ክርስቶስን አትመስልም ማለት። ዘራፊው ጋር የሚውልና ለመዝረፍ የምትፈልግ ከሆንክ ክርስቶስን አትመስልም ማለት። ክርስቶስን ለመምሰል ልባችን እንስራ፣ አይምሯችን እንስራ፣ ውስጣችን እንስራ። ክርስቶስን ለመምሰል ራሳችን እናዘጋጅ። ይመጣል፣ ይመጣል። አመጣጡ ግን ይለያል። ህዝቡን ለመውሰድ በዳመና ይመጣል፣ በክብር ይመጣል። አዎ ይመጣል እንደዛ። አሁን ግን እየመጣ ያለው አመጣጥ እንደዛ አይደለም። ነገሩ ተቀይሯል። እንደዛ እየመጣ አይደለም። አሁን እንደ እንግዳ ለአንዳንድ ሰው እየመጣ ነው። አሜን ነው። እንደ እንግዳ ለአንዳንድ ሰው እየመጣ ነው። ለአንቺ ግል በግል፣ ለአንተ በግል፣ ለአንቺ በሚታይ ለዛኛው ሰው በማይታይ እየመጣ ነው። ወርድ ሙሽራ ግን ምን ያህል ተዘጋጅታችኋል? ክርስቶስን ምን ያህል ትመስላላችሁ? ሎዶቅያ ቤተ ክርስቲያን እንዲህ አላት፣ ሊተፋ ነው አለ። አፌ ላይ ወይ አልሞቅሽም ወይም አልቀዘቀልሽም፣ እየደበርሽ ነው። ከሌላ ሰው አፍ የተቀበልኩ ምራቅ ሆነሻል፣ ከብደሻል፣ አፌ ላይ ከብደሻል፣ ሊተፋሽ ነው አለው። አልሞቅሽም፣ አልቀዘቀልሽም፣ ወይ ዓለማዊ አይደለሽም፣ ወይ ክርስቲያንም አይደለሽም። ለስሙ ክርስቲያን ትባያለሽ፣ ሕይወትሽና ድርጊትሽ ግን ዓለማዊ ያሳያል። ዓለማዊ ነሽ ተብለሽ ደግሞ እንዳደመደሚ ደግሞ ክርስቶስ ይመስላል ብለሽ church ትመጪያለሽ ወይ ያ እግዚአብሔርን አይከብርም። በዛ ውስጥ እግዚአብሔር አይታይም። እዛ ውስጥ እግዚአብሔር ደምቆ አይታይም። በእንደዛ አይነት ህይወት ክርስቶስን መምሰል አትችልም። መለየት በፍጹም በሆነው ልብ፣ በፍጹም በሆነው ሐሳብ ለእግዚአብሔር እቅድ ራሳችን ማዘጋጀት። እንደዛ የሆነው ፍጹም የሆነው ህይወት ደግሞ ስትኖረው ለዓለማውያን ሞኝ ልትመስል ትችላለህ። ኃጢአትን የተመቻቸ ኃጢአትን እያየ በማለፍ ለነሱ ፋራ ልትባል ትችላለህ። አንተ ግን ከእግዚአብሔር ስለተወለድክ ለአንተና ለአንቺ ለቤታችሁ የእግዚአብሔር ጥበብ ነው። እስቲ የእግዚአብሔር ጥበብ ነው በል እስቲ። ድገምና የእግዚአብሔር ጥበብ ነው በል እስቲ። አሜን ነው። ለሰው ያልተገለጠ ጥበብ፣ ለሰው ያልተሰጠ ጥበብ፣ እውቀት። እኛ ክርስቲያኖች እንለያለን ሲባል በምላሳችንና የሆነ time ላይ መጥተን የሆነ አዳራሽ ገብተን በማውጣት አይደለም የምንለየው፣ በድርጊት፣ በስራ፣ ተግባር በሆነው መልክ ክርስቶስን በመምሰል። ሃሌሉያ! ቤታችሁ ላይ ይክበርባችሁ። አሜን ነው። እስኪ ከዚህ በኋላ በልሱ የእግዚአብሔርን ፍቃድ ለማድረግ እኔ ዝግጁ ነኝ። ከዚህ በኋላ እግዚአብሔር እንደመረኝ በልስም እለያለሁ በልስም በኢየሱስ መለየት ይሆንልህ። የእግዚአብሔርን ሐሳብ ፈትኖ ማወቅ፣ ለእግዚአብሔር ሐሳብ ለመገዛት መዘጋጀት፣ ታጥቆ መጠበቅ፣ ክርስቶስን ለመምሰል ዓለምን አይደለም። ይሄንን ዓለም አትምሰሉ አለ ሐዋርያ ጳውሎስ እየተናገረ። ስለዚህ ክርስቶስ ደግሞ ሲናገር እንዲህ አለ፣ እኔን ያየ አብን አይቷል። አይደለ እንዴ ያለው? እኔን ያየኝ አብን አይቷል። እኔን ያላየ ነው አብን ማየት የማይችለው።
እኔን ያየኝ አብን አይቷል ማለት እሱን ማየት የምንችለው በመጽሐፍ ቅዱስ ነው። በተጻፈልኝ ቃል ነው። ባለፈው ብያለሁ። የሆነ ፈረንጅ ሰውዬው ስዕል አይታችሁ እሱ ኢየሱስ አይደለም፣ ስዕል ነው እሱ። የሆነ ስዕል ቆንጆ የሆነ ሰውዬው እንዲሆኑ እየሳቀ የተነሳ ፎቶ ኢየሱስ ብላችሁ አትሳሳት። የእውነት ነው የምነግርልህ። ኢየሱስ ቀይ ወይ ፈረንጅ ከሆነልህ እኔ አባሻ ታዲያ ማን ያቀኛል? ልጅ አባቱን ይመስላል። እኔ ኢየሱስ እመስላለሁ። እንዴት እመስላለሁ? በቃሉ እመስላለሁ። ፊቱን ያየ ሰው ማንም እንኳን እሱን ታውና ትላንትና ሙሴ በምድረ ባዳ እስራኤል ሕዝብ እየመራ ባለበት time ሙሴ እግዚአብሔርን ጨቀጨቀው ይላል መጽሐፍ ሲናገርለት። አንተ ከኔ ጋር ካለ አንተ ፊትን አሳይ ሲባል ፊቴን ማየት አትችልም አለው። ትሞታለህ። የልዑሉን ፊት አይቶ ማንም በሕይወት መኖር አይችልም። ለዛ ነው ከዕለታት አንድ ቀን ማኑሄ እንዲህ አለ። መላእክት ለማኑሄ ከተገለጠ በኋላ ማኑሄ ልጅ አልወለደም። በ time ኡ ለማኑሄ ሳምሶን ከመወለዱ በፊት ልጅ ስላልወለደ ልጅ የሚወለድበት መልእክቱ ለመናገር መላእክት መጣ ወደ ማኑሄ። ኢየሱስ ያድናል። መላእክት ወደ ማኑሄ ከመጣ በኋላ ማኑሄን ካገኘና ካወራ በኋላ መልእክቱን ከተናገረ በኋላ ቅድሚያ ለሚስቱ ተገለጠ። ከሚስቱ በኋላ ሚስት ለሚስት የተገለጥክ ብሎ ሲጨቃጨቅ ለሱ ለመገለጥ ሁለተኛ ዙር መጣና ተገለጠና አወራለት። አውርቶ ለማኑሄ አውርቶ መልአኩ ሲሄድለት እንዲህ ብሎ እየጠየቀ ነበር። ፍቀድልኝ፣ ፍቃደኛ ከሆንክ መስዋዕት ላድርግልህ፣ ላቀርብልህ፣ ልስግደልህ፣ ቀንን ላክብርልህ ሲባለት የሚሰገድለት አለ አለ። መልአኩ ራሱ መጥቶ እኮ ነው። አሜን ነው፣ አሜን ነው። የሚሰገደው በልስ ሰማይና ምድርህን ለሰራኸው የዘላለም አምላክ ለእግዚአብሔር ብቻ ነው። አሜን ነው። ስለዚህ በዛን time ላይ እንዲህ አለ፣ የሚሰገድለት ለእኔ አይደለም አለ፣ የሚሰገድለት ላይ አለ አለ። እኔም እንዳንተ አገልጋይ ነኝ። አሜን ነው። እኔም እንዳንተ አገልጋይ ነኝ። ስለዚህ አትስገድልኝ። በመሆኑ አይቀርም ካልክ መስዋዕትን ለማቅረብ የምትወድ ከሆንክ ለአምላክ ለእግዚአብሔር አቅርብ። ትንሽ ደቂቃ ልስጥ ባለበት time ላይ አቀረበት። መስዋዕት ወደ ላይ አረገ ይላል። እግዚአብሔር ተቀበለው ይላል። ያን የመጣው መልእክተኛ ሳይሆን እግዚአብሔር መስዋዕትን ተቀበለ። በዛን time ላይ ከማኑሄ መልአኩ ተለይቶ ሲሄድለት እንዲህ ብሎ ተናገረ። ወዮ ጠፋው፣ ልዑልን በዓይን አየው። ሚስቷ እንዲህ አለ፣ ሊገለን አልመጣም አለች። ሃሌሉያ አሜን ነው። መላእክቱ ነው የተገለጠው እንጂ ልዑሉን ማንም በአይኑ አይቶ በሕይወት መኖር አይችልም። ለዛ ነው ለሙሴ እየተናገረ እንዲህ ብሎ ነው የተናገረው። ማየት አትችልም፣ ልዑልን አይቶ መኖር ስለማይችል ጀርባ እያለፍኩ ትንሽ ጨረር ታያለህ፣ ትንሽ ጨረር ነገር ታያለህ፣ ትንሽ በብልጭታ ታያለህ። ይሄ ማለት ሙሉ ቢያየው ምን ያህል ያስፈራል። ተመልሶ መጣ። ትንሽ ጨረሯ ነገር ብልጭ ያለው ነገር አይቶ ተደፍቶ እንዲህ ሲመጣለት በትንሿ ነገር ያየ ሙሴ ሲመጣ እስራኤላዊ ሕዝብ በሙሴ ፊት መቆም አልቻሉም። ኦ ፊትን ማየት አንችልም። የሆነ ጨረሯ ነው የሙሴ ፊት ያገኘች፣ ሙሉን አላዩ። አንድ ነገር መናገር ፈልጋለሁ። ልዑል አይታይም፣ በልባችን ሆኖ ግን ይበራል። እርገጥ አድርጌ አሜን በል። የሚበራ ለመምሰል መታገል፣ በተቻለልኝ አቅም በህይወታችን ለመምሰል መታገል፣ የሆነ ሰውየው እየመሰለን ለመኖር ሳይሆን እግዚአብሔርን ለመምሰል መታገል፣ በምንንቀሳቀስበት በእንቅስቃሴያችንና በህይወታችን ላይ እግዚአብሔርን ለማሳየት መታገል። ሃሌሉያ! ኢየሱስ ያድንሃል። በዛን time ላይ አየ የእስራኤል ሕዝብ የሙሴ ፊት ማየት ባቃተበት time ላይ ወድቆ እንዲህ አሉ፣ ሸፍንልን፣ አለዚህ አንችልም። ሙሴ ትላንትና ከሙሴ ጋር ፊት ለፊት ነው የሚያወሩት። ትላንትና ወደ መገኛ ድንኳን ውስጥ ሙሴ ሲሄድለት ሙሴን ተከትሎ የሚሄዱ እነኝህ ሕዝብ ዛሬ የሙሴ ፊት ማየት አቅቷቸው ምናል ፊትን ሸፍንልኝ፣ አንድ ነገር ሆኗል። ፊት እንዲሸፈን ያስደረገበት ቅድም የሆነ ብልጭታ የሙሴ ፊት አግኝቷል እንጂ ሙሉ አይደለም። ለዛ ነው ክርስቶስ በሙሉ አይታይም፣ ያየ የለም። ሰማችሁኝ? እግዚአብሔርን ያየ የለም። እኛ እግዚአብሔርን ማየት የምንችለው በእግዚአብሔር ቃል ላይ ነው። አት አሜን በል። ምናልባት የምትጠራጠሩ ሰዎች ኢየሱስ ነው ብላችሁ የሆነ ሰልካካ ፎቶ አምጥታችሁ ከሆነ ተሳስታችኋል። ልንገርልኝ፣ ኢየሱስ ፈረንጅ አይደለም፣ አባሻ አይደለም፣ ጥቁር አይደለም፣ ነጭ አይደለም፣ መንፈስ ነው። ከመንፈስ ቅዱስ ውጭ ክርስቶስ ማወቅ ማንም አይችልም። ይህንን አስረግጬ መናገር ፈልጋለሁ። በልባችሁ በቤታችሁ እንዲታውቁ ፈልጋለሁ።
የሆነ ፎቶ፣ አዎ በቃ ምርጥ የሆነ ፎቶ ነው። ማን ነው የተኛው ጀግና ነው ኢየሱስ እስቲ ሳቅ በልልኝ እያለ ፎቶ ያነሳ? እስቲ እንደዚህ ሆነልኝ፣ እስቲ እንዲህ ኮስተር በል አንድ። ማን ነው ያነሳ እንደሱ ኢየሱስን? ማንም አላነሳም። አትሳሰት። እውነት ነው የምነግርህ። ማን አይቶ ነው ያነሳው? ኢየሱስን ፎቶ ማንሳት አይቻልም። አሜን ነው። እስቲ እሱ አይታይም በል። ምናልባት ላይመችና ላይዋጥ ይችላል ይሄ መልእክት ለብዙ ሰው እያደረ ይዋጣል። ችግር የለም። ክርስቶስን መምሰል፣ እግዚአብሔርን መምሰል፣ ልዑሉን መምሰል፣ በህይወት መምሰል፣ በቃል መምሰል፣ በመገለጥ መምሰል፣ እግዚአብሔርን ለመምሰል ለእግዚአብሔር መገዛት፣ በቃሉ ላይ ለመኖር መጣር፣ በተቻለ መጠን የሆነ ጓደኛ ስላለ ለመምሰል ሳይሆን እግዚአብሔርን ለመምሰል፣ የሆነ ፓስተር የሆነ ነገር የሆነ ሳይሆን no፣ ከሱ የተሻለ ሆነ ተገኝ አንተ። ለአንቺ እኮ ነው ኢየሱስ የሞተው፣ ወይም ለአንተ እኮ ነው የሞተው። ለዘማሪ ታደ ብቻ አልሞተም ኢየሱስ፣ ለነቢይ ሉቃስ ሞቷል። የነ ዘማሪ ታደ የሚጠፋ ከሆነ እኔም እሱን ተከትዬ መጥፋት የለብኝም። እኔ ግን ቃሉን ማየት አለብኝ። ቃሉ ምን ይላል ማለት። ፓስተር የሆነ ቦታ ጎቶ የሚሄድ ከሆነ እሱን አይቼ እንዲሁ እየሄድኩ በጨለማ ላይ እኔ መጥፋት የለበትም። ፓስተር የሚሄድ ከሆነ መንገዱ እንዴት ነው ይሄ ነገር ብዬ ቃሉ ማየት አለብን። ቃል የሌለው ህይወት ሰው ልጅን ይገላል፣ መንገድ ላይ ያስቀራል። ቃል ያለው ሰው ግን ተሻግሮም ያሻግራል። ቀኝን ከፍ አድርግና ቃል አለኝ፣ ተሻግሬ በልስም ብዙዎችን በልስም አሻግራለሁ በልስም። ቃል አለኝ በልስም በዘመኔ በልስም የሳቱትን በልስም የደከሙትን በልስም እኔ ራሴ በልስም እመልሳለሁ በልስም። እርግጥ አድርገህ አሜን በል። ካማኑሱ ከአዲያ ማሮ ሻባኪያስ አሜን ነው። የተገለጠልን ምስጢር፣ ለሰው ያልተሰጠ ለእኛ የተሰጠልን ጥበብ፣ የእግዚአብሔር ልጅ ኢየሱስ ተሰጥቶልሻል፣ ተሰጥቶልሃል። እንኳን ደስ አለልህ። እግዚአብሔር ተገልጦልሃል። በልባችሁ ላይ ከዚህ በኋላ ይበራላችኋል። በዚህ ቃል ላይ ሆኜ ልጸልላችሁ ነው። አሁን እጅ በመጫን ለአንዳንድ ሰው ባልጸልይ፣ እኔ ግን በዚህ ቃል በመንፈስ ጸልላችሁ መንፈስ ቅዱስ እንደገና በቤታችሁ ላይ ይበራል። ተቀበል። የእግዚአብሔር ኃይል እንደገና ለእናንተ ይበራል። ከኃጢአት ከዓለም ልለይ እንደገና ይበራላችኋል። በምትንቀሳቀሱበት እንቅስቃሴ ላይ እንደገና ማብራት ይጀምርልሃል። አሜን ነው። እስቲ እንደገና ይበራልኛል። ልዑሉን ማየት እጀምራለሁ። የሰማይ ኃይል ማየት እጀምራለሁ። እንደገና በእኔ ላይ ይበራልኛል። እርግጥ አድርጌ አሜን በልስ።